ሰላም ጤና ይስጥልን ውድ የጉህ ቴሌቪዥን ተመልካቾቻችን፣ እንደምን አላችሁ? በየሳምንቱ ወደ እናንተ የሚደርሰውን የቻሉት የተሰኘው ፕሮግራማችንን ይዘንላችሁ ቀርበናል። በዚህ ፕሮግራማችን ላይ እንደምታውቁት እንግዲህ ከህይወት ተሞክሯቸውን ወደ እናንተ የምናደርስበት ፕሮግራም ነው። በዛሬው ፕሮግራማችንም ሁለገብ ነው። በተለያዩ የጥበብ ስራዎች ላይ ሰርቷል። ለምሳሌ ያክልም እንግዲህ የወንዶች የውበት ሳሎን፣ በትወና እንዲሁም ደግሞ በማስታወቂያና ግራፊክስ፣ አሁን ላይም ደግሞ ብዙ ሰዓቱን እየሰራ የሚገኘው በከዚራ ሀሁ የ art gallery ላይ በባለቤትና በመስራችነት እየሰራ ይገኛል። ዛሬ እንግዲህ እዚሁ ስቱዲዮአችን ላይ ጋብዘን ወደ እናንተ የምናቀርበው እንግዲህ ይማጅ መሀመድ ይባላል። ከሱ ጋራ ቆንጆ ቆይታ ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ይማጅ፣ እንኳን ደህና መጣ።
እንኳን ደህና ቆየሽ።
እናመሰግናለን። እንግዲህ እዚህ ድረስ መጥተህ ለተመልካቾቻችን ቆንጆ የሆኑ የህይወት ተሞክሮውን ለማጋራት እዚህ ድረስ ስለመጣ።
እንግዲህ እኔም ያለኝን ነገር ለማካፈልና እናንተም እድሉን ስለሰጣችሁኝ በጣም አመሰግናለሁ።
እሺ፣ ለፕሮግራማችን መግቢያ ያክል እንግዲህ ብዙ የጥበብ ስራዎች ላይ ተሰማርታልና ጥበበኛ ማን ብለን መጥራት እንችላለን?
ያው በጥበበኝነት ሳይሆን ያው ገና ምኑ ተይዞ ነው ጥበበኛ የምትባየው? ብዙ ነገሮችን ማበርከት ይኖርብሻል፣ ብዙ ነገሮች መስራት ይኖርብሻል። እኛ ጀማሪ ነን እና በጀማሪ ውስጥ ያለሁ ነኝ እንጂ ገና ወደ ጥበበኛነቱ አልመጣሁም።
ያው ትወናም ላይም ነበርክ፣ ማስታወቂያና ግራፊክስ ላይም ነበርክ። አሁን ላይም እንግዲህ በሀሁ የከዚራ ሀሁ ጋላሪ art ን እየሰራ ስላለ ከዚህ አንጻር ነው ጥያቄውን ምናልባት ያቀረብኩልህ።
ያው እንግዲህ ህይወት አይደለም፣ ያው ህይወት ነውና የተለያዩ ነገሮችን ትሞክሪያለሽ። እንግዲህ የምታልፊባቸው ነገሮች ናቸው ሁሉም። እኔ ካለኝ ባህሪና ካለኝ እንትኖች አኳያ ነገሮችን መሞከር እወዳለሁ። ያላየሁት ያልታየ angle ን መስራት እፈልጋለሁ። እንግዲህ የመጀመሪያ እንዳልሽው ነው። አሁን የወንዶች ጸጉር ቤት ስሰራ ራሱን የቻለ art ነው። ማለት አንድን ሰው አስውበሽ ምናምን ቀራርጸሽ ማውጣት ራሱ ስዕል ማለት ነው ለእኔ እና art ነው። ከዛ ባሻገር የሰርግ አዳራሹ፣ ከዛ ማስታወቂያና ዲዛይን ግራፊክሱ፣ ከዛ የባህር ኃይል ኮርስ መውሰዱ፣ አሁን ደግሞ ያለው የፈጠራ ስራ ማለት የወዳደቁ ነገሮችን ወደ ቤት ጌጥነት መቀየር እና environmental ኡን ለማከም ማለት ነው። እና እነዚህ ነገሮች ስትሰሪ ይሄ የህይወት ውጣ አካሄዱ ነው ብዬ ነው የማስበው እንጂ ገና ይሄ የጥበበኛ ጥበበኛ የሚያስብለው ደረጃ ላይ ደርሻለሁ ብዬ አላስብም። እኔ ገና ነው። አዎ፣ ምክንያቱም ማበርከት ያለብኝ፣ በጣም መለወጥ ያለብኝ፣ እንደ icon የሆነ ነገር መስራት እንዳለብኝ ስለሚሰማኝ ያን ገና ገና እዛ ላይ አልደረስኩም። አረ ገና ብዙ ነገር አለ። ገና ነው።
እስቲ ይማጅ ማን ነው? ትውልድና እድገቱ ምን የሚሉትን እኔ
እንግዲህ ይማጅ መሐመድ እባላለሁ። ተወልጄ ያደግኩት ድሬዳዋ ነው። የከዚራ ልጅ ነኝ። እንግዲህ የመጨረሻው አሁን እየሰራሁበት ያለሁት የፈጠራ ስራው ከዚራ ሀሁ አርት የሚል ስያሜ የሰጠሁትም ያው ከመነሻዬ ነው። እንግዲህ የትምህርት እንትኔ ያው በድሮ curriculum metal work በዛ በብረት በብየዳ ስራ በሱ እንትን ያደረኩት። እንግዲህ ከዛ በኋላ ያሉት ደግሞ ህይወቶች ቅድም እንደነገርኩሽ በተከታታይ ባሉት step by step አንዱን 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 እያለ እንግዲህ እየሞከረ ያለ ማለት ነው። ገና ይቀረኛል ብዬ ማለት በህይወት እስካለን ድረስ አንድ ነገር ማበርከት አለብን ብለን ካሰብን ይቀረኛል ብዬ ማስበዋለሁ።
ቅድም እንግዲህ ከካሜራ ጀርባ ብዙ እየተጨዋወትን ነበር ስለ አንተ ህይወትና በተለይም ከጸጉር አቆራረጥ አጀማመር ጋር ያው ተማሪ በነበርክበት ጊዜ ነበር እና እሱ ምናልባት ተመልካቾቻችን ስለሚጠብቁ ስለሷ ጉዳይ።
እኔ አሁን በተለይ በእኛ ጊዜ የነበረውን ሂደት ነው ማስታውሰው። ትምህርት ቤት ከ1 እስከ 8 elementary ላይ ያለሽ አንድ period ነበረው። የእጅ ስራ period የሚባል period ነበር። የእጅ ስራ፣ ስዕል አለ፣ ሌላ ሌላ ነገሮች አሉ። እሱ የሆነ ነገር hint ሰጥቶኛል ብዬ አስባለሁ። ከዛ በኋላ ወደ high school ኡ ስንመጣ የጉርምስናውም ጊዜ አይደል፣ አንዱ አንዱን አንዱ አንዱን የሚያስተካክልበት፣ በመቀስ የሚችል በመቀስ፣ በምላጭና በመላጊያ የሚችል በመላጊያና በምላጭ።
ደግሞ ድሮ አባቶቻችን የሚቆርጡበት መኪኔቲ ማሽን አልነበረም። ስለዚህ ሁሉም የድሮ ሰዎች ያውቁታል ብዬ አስባለሁ። እና መኪኔቲ ነበረች ለማሳመሪያ። ይሄ ደረጃ ቁርጥ ምናምን ምናምን የሚባለው እንግዲህ ያኔም ነበረ። አሁን በማሽኑንና ተሻሽሎ መጣ እንጂ ያኔም ነበርና ሰፈር ውስጥ በምላጭና በመላጊያ አንዳችን አንዳችን እናስተካክላለን። ይሄ ጓደኝነት እንጂ በክፍያ በምናምን በምናምን አይደለም። ያቺ ያደረግናት ልምዷ እንደገና ያቺ የመኪኔቷ የደረጃ ምናምን አሰራሩ አልከበደኝም። ከዛ በኋላ ልክ ያቺን step የሰፈሩን ስታልፍ 12ኛ ክፍል መጣ፣ 12 ወሰድን። ከዛ በኋላ ልክ አሁንም ውጤት እስኪመጣ ድረስ መስራት ስላለብን ብለን ቀጥታ እንዳውም የሄድኩት ያው ለመነሻ የአያቴ ሀገር ነው እና አያቴን በጣም ነው የምወዳት። አሁን በሕይወት የለችም እና አላህ የጀነት ያርጋት ነው የምለው። እሷ ያለችበት ሀገር ደደር የሚባል ከተማ ያው ቢበዛ አንድ ቀበሌ ምናምን መብራት ምናምን አለ፣ ግን ይሄ ዘመናዊ ፀጉር ቤት ምናምን አልነበረም። እና ልክ ትምህርት ፈተና እንደወሰድኩ ቀጥታ ወደዛ ነው የሄድኩት። ወንበር ማሽን ምናምን ይዤ ሄድኩ። ከተማው ላይ እንግዲህ አሁንም አሁን ከተማው ሁላ ፀጉር ቤት በሆነበት ሰዓት ሲሄድ የመጀመሪያ ሰው እንደሆንኩ የአካባቢው ማህበረሰብ በደንብ ያኔ እንደዚህ ምናምን ምናምን ብሎ ይላል እና አሁን ቅርብ ጊዜም ራሱ ሄጃለሁ እና ያኔ ምንም ባልነበረበት ከከተማ ያው ድሬዳዋ ከዚራ ተወልጄ አድጌያለሁ ብዬሻለሁ። የመስራት ፍላጎቱና አንድ ነገር የመፍጠር ነገሩ ስለሆነ ፍላጎቴ እዛ እንዳልኩሽ አንድ ቀበሌ ነች፣ ሰው ብዙ አይደለም ምናምን ገጠር ቀበሌ ነው። እዛ ሄጄ ያንን ፀጉር ቤት ከፍቼ እንግዲህ እስከ ተመልሼ ወደ ድሬዳዋ እስከመጣ ድረስ የመጀመሪያው ነበርኩ ማለት ይቻላል እዛ ከተማ ውስጥ።
ምናልባት የዛን የሰው አስተያየት ምን ነበር? ምክንያቱም አዲስ ነህ ለሰውም ይመስለኛል አዲስ ነው የሚሆነው እና ብቻ የሆኑ አስተያየቶች ይነሳሉ በአካባቢው ማህበረሰብ እና ምን ነበሩ?
እየመጡ በመስኮት
ስሜቱስ እንዴት ነበር? ያንተ?
አልተለመደም። አሁን እንዳልኩሽ ነው። ይሄ መኪኔቲ አሁንም እዛ ገጠር እንትን ውስጥም ነበር፣ ከተማ ውስጥም ነበር። የማሽን ስራ የመጣበት ወቅት ነበር ያ ወቅት። እኔ ያን ማሽን ስራ ይዤ ስመጣ እኔ መጀመሪያ ነኝ ብዬሻለሁ እና ሰው በመስኮት መጥቶ ያያል። የሚቆረጠው ሰው ብዛቱ ይመጣል። ቆመሽ የምትይበት ሂደት ነበረው። እንደ ጀማሪነት አይደለም የሰራሁት። ማለት አዲስ ቤት ስትከፍቺ ለማልመድ ምናምን ምናምን የሚባል ነገር አለ። ያቺ ከተማዋ እንደ ከተማ ነች። የገበያ ቀን አላት። ቅዳሜ እና ሮብ ምናምን የገበያ ቀን አላቸው። በዛ ከገጠሩ የሚመጣው ማህበረሰብ አለ፣ የከተማው አለ። እንግዲህ ደግሞ ከተማው ላይ ደግሞ ያለው እንደ ወጣት እንደ ዘመን አይደለ፣ እነሱ ደግሞ ዘመናዊ ነገሮች ይፈልጋሉ። ስለዚህ እኔ ጋር ያለውን ነገር ቢያንስ ስሰራ በመስኮት ያዩሻል፣ አስተያየት ይሰጡሻል። ደስ ይል ነበር ብቻ ማለት ያኔ ደግሞ ገና young አይደለሁም እኔም በዛች ጊዜ ደስ የሚል ስሜቶች ነበሩት። ብዙ አስተያየቶች ትወስጂበታለሽ። ያ ራሱ feedback ነው፣ ትልቅ እንትን ያደርጋል።
ደስ ይላል። ምክንያቱም የዛኔ ወደፊት ያለውን ህይወትን ስለምታስብ ያኔ መሰረትም ጥሩ ነበርና ብቻ ቀጣይነት ላለው ህይወት ጥሩ ተምሳሌት ነበር። እስቲ ደግሞ ከዛ በቀጣይ ፊልም ስራዎችም ሰርታል። በተለይም ደግሞ ሀገራችን አሉ ከሚባሉ አንጋፋ አርቲስቶች ጋር የሰራበት አጋጣሚ አለና ስለሱም ትንሽ እናውራ።
እንግዲህ አጋጣሚ ነው። ያኔ አሁን እንደምታየው አይደለም የፀጉር style ኤ ምናምንም ሌላ ነበር እና lock dread በሚባል እንደዚህ የሆነ እንትኑ style ኡ ለየት ይል ነበር እና ያው ሰው ነው እንትን ያደረገኝ። የመጀመሪያ እንደ እንትን የሰራሁት ሰኔና ሰኞ የሚባል ፊልም ነበረ።
ይቅርታ ግን እንዴት ታጨህ ለፊልም ስራ?
እንግዲህ ያው ሰው አይደለም እንጂ ያኔ እንግዲህ እኔ ወይ ስልጠና ወስጄ ወይ ደግሞ ሌሎች ሙከራዎች አድርጌ ምናምን አልነበረም እና ያልኩሽ ያው የወንዶች ፀጉር ቤት ውስጥ ሰራ አልነበረም እና ሰዎች ይመጣሉ ምናምን ያገኙሻል፣ አንተ እንዲህ ብትሆን እንዲህ ምናምን። ከዛ በዛ መሀል ነው ያንን እንትን ያለው። ይሄ እንዳውም ያ እንትኑ የደራሲው ዮናስ አብርሃም ፋና ላይ ሬዲዮ ፕሮግራም ምናምን ያቀርበው ማለት ነው የእሱ ድርሰት ነበር እና ደስ ብሎኝ ነው የሰራሁት ያኔ ከነሱ ጋር። ያ የመጀመሪያ ነው። ከዛ በኋላ የአርቡ ምሽት የሚል ከሌሎች ሰዎች ጋር እነ ዳንኤል ተገኝና ሳያት ያሉበት የኤርፖርት scene ኦች ነበሩትና እዛ ላይ እንግዲህ ይህን የምነግርሽ 90ዎች ውስጥ ነው። More ጠልቄ ወደ ውስጥ አልገባሁበትም። ያው እንግዲህ ያው ወይ ወደዛ አልተጠራውም ይሆናል። እኔ ግን በጊዜው ያሉኝን ነገሮች just ማስተላለፍ የምፈልጋቸው ነገሮችም ነበሩ፣ መሞከር የምፈልጋቸውም ነገሮች ነበሩ። ከዛ በኋላ ቶም ገባውና ደግሞ እዛ ስልጠና ወሰድኩ፣ ቪዲዮና photography ምናምን። ያው ጠቅሞኛል። እኔ ምንድን ነው የማስበው መሰለሽ፣ አንድ ነገርን ሳስበው ጉዳት አለው ወይ ጥቅም አለው፣ ከሁለት አንዱ ነው። ጉዳት እንደሌለው ስለሚገባኝ ማወቄ ይጠቅመኛል እንጂ አይጎዳኝም። ከዛ angle ነው እነዚህን ነገሮች የሚመጡትን ነገሮች ሞክራለሁ። ለእኔ ሀብት ናቸው፣ ቀሪ ሀብት ናቸው። ይዣቸው እጓዛለሁ። እሺ፣ thank you።
ስለዚህ የፊልሙ ስራ አዋጪ ስላልሆነ ነው ወደ ሌላ የቀየርከው ወይስ እንዴት ነው?
አይደለም። በወቅቱ እንግዲህ እነዚህ ላይ ተሳተፍኩ። የሆነ ውስጥሽ ልትደሰችበት የሚገባ ማንነት፣ ውስጥ ማንነት ፍለጋ የሚባል ነገር አለ ብዬ አስባለሁ። ሁሉም ሰው አሁን በዛ ውጥረት ውስጥ ያለ ይመስለኛል። ለመኖር ትሰሪያለሽ፣ ለ interest ሽ ትሰሪያለሽ እና በዛ ውስጥ ደግሞ መኖር ስላለብሽ የተለያዩ ነገሮችን፣ challenge ኦችን፣ መሞከር ያለብሽን እየሞከርሽ፣ የሚጠቅሙሽን ነገሮች እየወሰድሽ የማይጠቅሙሽን እየተውሽ ትሄጃለሽ እንጂ አሁን ፊልሙ ጉዳት ኖሮት ወይ ክፍያው ትንሽ ሆኖ ምናምን አይደለም። አሁን የደረሰበትን እናውቃለን። ግን ከዛ angle ሳይሆን እኔ የምፈልገው ነገር አለ፣ የራሴ እኔ መሆን የምፈልገው ወይም መድረስ አለብኝ ብዬ የማስበው ቦታ አለ። ከዛ angle ያው እንዳልኩሽ እሱም እንዳለ ሆኖ ከዛ ወደ ማስታወቂያው፣ ወደ ሰርግ decor ኡ፣ ወደ ምናምኑ እያልኩ ሁሉንም ይዤ ስመጣ ከኔ የሚያልፍ ነገር፣ ለሌሎች መትረፍ የሚችል፣ እኔ በእኔነቴ ውስጥ ለሌሎች ተርፌ ለነዛ ሰዎች ለውጥ ማምጣት የምችልበትን ነገር ውስጤ ስሜት ስለነበረ አሁን ላይ ወዳለሁበት ስመጣም ጠቅልዬ ወደዚህ ወደ መጨረሻው የመጣሁት እነዛ እንዳሉ ናቸው። ግን ዛሬ ነገ ከነገ አሁን ልጆቼን በማወቄ መሰለኝ ያው በቃ ያቺን ልምዷ በመኖሯ ፀጉር ቤት አልወስድም፣ ራሴ አስተካክላለሁ በምፈልገው shape ማለት ነው። አሳምሬም ቢሆን ሰራለሁ። እንደዚያ ነገሮች ይጠቅሙሻል ማወቅሽ። ቤትሽ ውስጥ መብራት፣ ውሃ ምናምን የሚሰሩ ነገሮች ይኖራሉ። የግድ ባለሙያ መፈለግ አይጠበቅብሽም። አንቺ ካወቅሻቸው በትንሽ ነገር solve ማድረግ መቻል አለብሽ። እና እነዚህ እነዚህ ነገሮች ማወቅሽ ይጠቅማል እንጂ ጉዳት የለውም። ከዛ angle ነው እንጂ የፊልሙ ስራ አያበላም ብዬ አይደለም።
አይ፣ አንዳንዴ እንትን ነው የሆነ አሁን ላይ ያው ገንዘብ ነው የሚፈለገውና ካጣህበት በቃ ስራውን ትተዋለህ፣ ካገኘበት ትሰራለህ የሚባሉ አባባሎችም ስላሉ ነው።
የአቋራጭ መንገዶች ሊሆኑ ይችላሉ። ማለት አሁን እንዳልኩሽ ነው፣ አቋራጭ መንገዶች ብዙ አሉ። ሰዎችን ምርጫቸው ናቸው ብዬ አስባለሁ። የአብዛኛው ሰው ግን አቋራጭ መንገድ ሄደሽ ሄደሽ እንዳልኩሽ ነው ቅድም በፍላጎት ለእኔ interest ኤ ነው ብለሽ የምትሰሪው ነገር በጣም በየጊዜው አዲስ ነገር ለመፍጠር ትሞክሪያለሽ፣ የሆነ ነገር ለማድረግ ትሞክሪያለሽ፣ የሆነ ቦታ ማድረስ ትፈልጊያለሽ። ይሄ ግን ጊዜያዊ የሆነ ነገሮችን ልሸፍን፣ የሆነ ነገሮችን ላሳልፍበት ብለሽ የምትገቢበት ነገር ግን ዘለቄታ አይኖርም። Interest ኡም የዛ ካልተጠራሽ ግድ ነው እንዴ? አልተጠራሽም እኮ ማለት ነው። ግን እዛ ቦታ ላይ የሆነች ነገር ወስዶሻል። ግን ያን ነገር ስለማገኝበት ብለሽ ብለሽ እዛ ነገር ላይ ብቻ መቅረት አንቺነትሽን ያሳጣሻል ብዬ ነው የማስበው። አንቺ የተፈጠርሽው ለሌላ ቢሆንስ እዛ ጋር ትጠፊያለሽ ማለት ነው። ገንዘቡን ብቻ ስታሯሩጪ የምትፈልጊውን ህይወት ላትኖሪ ነው። ስለዚህ ከህይወቴ ጋር የተያያዙ ነገሮችን መስራት ስለምፈልግ more ወደዚህኛው መጣሁ።
እንግዲህ አንተ ብዙ ስራዎችን የሰራህ መቼም አሁን የነበሩትን አውርተናል። አሁን ላይ ደግሞ እንግዲህ የባህር ኃይልም ገብተህ ሰርተህ ነበር። እሱስ እንዴት ነበር?
የመርከበኛ ኮርሱን እንግዲህ ስልጠናውንም ምኑንም ስኑ challenge አለው። በጣም ከባድ ነው ምናምን፣ ያው ውሃ ላይ አይደለ ህይወትሽ ውሃ ላይ ነው የሚሆነው። ስልጠናውም ደግሞ በጣም በዛ ልክ ባህር ላይ ስትሆኚ ብዙ ሊያጋጥሙሽ የሚችሉ ፈተናዎች አሉ። መታገት አለ፣ እሳት አደጋ አለ፣ ምናምን አለ። እነዚህ ነገሮች ሁላ ለማሸነፍ እዚህ ጋር የምትወስዱ ደግሞ ስልጠናዎች አሉ። እነዚህ ስልጠናዎች ራሳቸው በጣም challenge አላቸው። ወታደራዊ ዲሲፕሊን ባለው መልኩ ነው ሲያሰለጥኑሽ የሚያሰለጥኑሽ። ወታደር ባትሆኝም ፀጉርሽን flat አድርገሽ ምናምን ያለሽ style ትተሽ ነው ወደ ስልጠናው ስትገቢ የምትገቢው። እና ያው እንዳልኩሽ ነው ጀመርኩት፣ ግን እዚህ ጋር ደግሞ ቤተሰብ አለ። ያም ቤተሰብ ደግሞ risk risk ነው ማለት አንድ እናት ላይ ብቻ ጥለሽ የምታደርጊው ነገር እዛ ጋር ገንዘብ ላገኝ እችላለሁ፣ ግን እዚህ ጋር ያለውን ደግሞ የሆነ take care ማድረግ መቻል አለብኝ። ከዛ angle የመሄዱና ርቆ የመስራቱን ነገር ብዙ እንትን አላልኩበትም። ግን አሁንም እድሎቹ አሉ፣ በሮቹ ክፍት ናቸው። ልጆች የሆነ step ላይ የሆነ ቦታ ላይ ሲደርሱልሽ የተሻለ ነገር አይደለም ማናችንም የምንፈልገው፣ ወደ ተሻለ ነገር እንዲደርሱ ደግሞ ያንን ደግሞ መልሰሽ እጅሽ ላይ መኖሩ advantage ኡ እዚህ ላይ ነው። ዛሬ ላይ ተመልሰሽ ወደዛው ስራ ገብተሽ እንትን ማለት ትችላለሽ።
ምናልባት ስለ መርከቧ ትንሽ እናውራ። ማለት ብዙ challenge አላቸው ይገባናል። ግን ምናልባት መነገር አለባቸው የምትላቸው የዛኔ በጣም የፈተኑ?
አይ፣ እንትኑ ከመጀመሪያው እንዳልኩሽ ነው። ፈተናው just አምነሽበት እስከምትገቢበት ያለው ራሱ አንድ ነገር ነው። ምክንያቱም ከዛ በኋላ ያለው ነገር ሰፊ ስለሆነ እኔ ረዥም ዓመት ውስጡ እንደቆየ ሰው ማውራት አልችልም። ምክንያቱም እንዳልኩሽ ነው፣ ብዙ challenge ኦች ስላሉት፣ ውሃ ላይ ያለ ህይወት ከባድ ስለሆነ፣ ግን interested ነው ማለት ለየት ያለ ሙያም ነው። የተለያየ ዘርፎች አሉት ውስጡ። በዛ በመረጥሽው ዘርፍ ነው የምትሰማሪው እና ለማናችንም የምንፈልገው በተለይ በድሮ ዘመን ባህር ኃይል ራሱን የቻለ እንትን ነበረን እና ያው መርከቦቹም ነበሩ፣ ሰራተኛው አሁን በኢትዮጵያ ንግድ መርከብ ስር ነው ያለው። ድሮ በ navy ደረጃ በወታደሩ አየር ኃይል እንዳለው እዚህ ደግሞ ነበረው እና ደስ ይላል። ካለባበሳቸው እንትን ያደርጋሻል፣ ይስብሻል። የሚለብሱት አለባበስ ምናምን የሆነ ያጓጓሻል። እና አሁን እንግዲህ ወደፊት እንግዲህ አሁን የባህር በር ሊኖረን አይደል ካለ እዛ ላይ ደግሞ እንደገና እንደ አዲስ እንቀላቀላል።
አሁን እንግዲህ ቀጥታ ወደ ሀሁ ከዚራ ሀሁ ጋላሪ አርት ነው የምንገባው እና በተለይም እነዚህ በጣም አድካሚ ናቸው ስራቸው፣ ግን ደግሞ መጨረሻ ላይ ውጤታቸውን ስታይ የምትረካበትና ደስ የሚልህ ሰውም አይቶ ይመስለኛል እንግዲህ ጥሩ አስተያየቶችን ነው የሚሰጡና ወደዚህ ሀሳብ እንግዲህ ለመግባት ምን አነሳሳህ ከሚለው እንጀምር።
ቅድም ያው አንዳንድ ነገሮች ሳነሳ እንደነበረው ቢያንስ አንድ ነገር ለመጀመር የኔን እይታ ይፈልጋል። እኔ የማየው ነገሮች ነበሩ፣ በወቅቱ ያለሁበትም አካባቢ ይሁን የማየው ነገሮች ነበሩ። እነዛ ነገሮች እንዳልኩሽ ነው። አሁን አብዛኛው የወዳደቁ ነገሮችን ወደ ቤት ጌጥነት መቀየር የሚለውን ሀሳብ ሳመጣ በየመንገዱ በየቤታችን ያሉትን ነው። አሁን ብዙ ጊዜ ሀሳቦችን እንትን ስል አንድ ቤት ውስጥ አንድ የሚያምር ጌጥ ወይ ደግሞ የተሰቀለ በመስተዋት የሚሆን በሌላ ነገር የተሰራ ጌጥ ይኖራል። የሆነ እንከን ካለው ከመጣል ይልቅ የሆነ የምናስቀምጥበት ነገር አለን፣ የለመድነው ነው ቤት ውስጥ። ከዛ አንዱ ቤት በቃ ዝም ብለሽ ዕቃ ማከማቻ ነው የሚሆነው። ወይ አትጥዩም ወይ እንትን አታረጊውም። አሁን እንደዚህ የሚባክኑ ነገሮች አሉ በየቤቱ። በየመንግስት ተቋማቱ ስትሄጂ በየበረንዳው ላይ በየጓሮ ላይ መዓት ጠረጴዛ ምናምን በቃ መዓት ነገሮች በየቦታው አሉ። ወደ መንግስት ሆስፒታልም ሆነ ወደ ግል ሆስፒታሎች ስትሄጂ ጓሯቸው የተለያየ ነገሮች የተጣሉ ነገሮች ታያለሽ። ስለዚህ እነዚህ ነገሮች በትንሽ ነገር መቀየር የሚችሉ ናቸው። አንዳንዶቹ እንዳልኩሽ ምሳሌ መስጠት ይችላሉ። አሁን አንድ ይሄ የ stretcher የሆነ ሆስፒታል ላይ ሁለት እግሩ ተሰብሮ ተጥሏል። ከላይ ያለው part ኡ ደህና ነው። የታቹ መጠገን ከቻለ ሌላን ሰው ህይወት ማዳን የሚችል ነው። እዚህ ጋር ግን ተጥሏል። ግን የሀገር ሀብት ነው የፈሰሰበት። ስለዚህ ያን ነገር እኔ መቀየር ከቻልኩ፣ ጎማዎቹ ከሆኑ ስብራታቸው ጎማዎቹን ጠግኜ ቦታው ላይ በመልሰው አገልግሎት ይሰጣል አይሰጥም? ይሰጣል። ስለዚህ በዚህ ልክ እኔን የሚያስደስተኝን ነገር እየሰራው ነው። እንደ ሀገር ደግሞ የሚጠፋው የሚባክነውን ነገር ደግሞ መመለስ እችላለሁ ማለት ነው። ስለዚህ አካባቢዬን ያየሁት በየመንገዱ የመኪና ጎማ የተጣለ ታገኛለሽ። መንገድ ዳር ላይ ዋናው አዋሳኝ የአስፓልትና አስፓልት መሀል ላይ ተቀምጦ ታየዋለሽ። አንዳንዴ ወደ አስፓልቱ ይሄዳል፣ ለመኪና አደጋ ይዳርጋል እና ብዙ እንቅፋቶች አሉ። እነዚህ ነገሮች ግን ማንሳት ከተቻለ ጎማውን ወደ ጠረጴዛ፣ ጎማውን ወደ መቀመጫ፣ ጎማውን ወደ ሌላ ነገር፣ ወደ አትክልት መትከያ ምናምን መቀየር ይቻላል። ማይቻል ነገር አይደለም፣ የሚወራውና የሚታይ ነገር ስለሆነ ማለት ነው። ሃይላንዶች በተለያዩ መልኩ መቀየር ይችላሉ። Recycle መደረግ ይችላሉ። በእኛ አቅም ደግሞ recycle ማሽኑ ምናምን ባይኖረን ደግሞ ሌላ የምንሰራበት method ኦች አሉ። መጥረጊያ መሆን ይችላል። አሁን ደግሞ ወደ ሌላ step ኦች እየተካሄደ ነው። ያን step እንግዲህ ስንደርስበትና አሁን በያዝነው ፕሮጀክት ደግሞ ሃይላንድ ነው ወይ ይሄ ነገር እስኪባል ድረስ የሚያስችል ደግሞ የጀመርነው ነገሮች ስላሉ እነሱን ደግሞ ወደ ህዝቡ ስናመጣ ያኔ ሰው value ይሰጣል።
ስለዚህ ማየት ይጀምራል ብዬ አስባለሁ። እኔ በዚህ ልክ የሚታዩ ነገሮች አሉ፣ ያልተሰራባቸው ነገሮች አሉ፣ አካባቢን እያቆሸሹ እየበከሉ ያሉ ነገሮች አሉ። ስለዚህ እነሱን ነገሮችን የመቀየር ከቻልኩ why ለምን አልቀይራቸውም ብዬ ነው የጀመርኩት። ስጀምረውም ጅማሮውም ጥሩ ነበር። ምክንያቱም የሰራኋቸውን ስራዎች ሳያቸው አሁን ላይ መለስ ብዬ የደረስኩበትን ቦታ ስልሽ መድረስ አለብኝ ብዬ የሄድኩባቸው መንገዶችን ሳስባቸው፣ የኔ ስራዎች ያሉበትን ቦታ፣ የተሰጡበትን ቦታ፣ የደረሱበትን ቦታ ሳይ ደስተኛ ነኝ። ከዚህ ነው ወይ ይሄ ነገር ተሰርቶ እዛ ቦታ ላይ የደረሰው የሚለው ነገር ራሱ ትልቅ እንትን ነውና ለእኔ አሁን እይታዎቼ እነዛ ናቸው። የመጀመሪያ እይታ why እነዚህ በዚህ ልክ እንደዚህ እየሆኑ ከሆነ መቀየር ይቻል የለም ወይ?
አዎ፣ እንግዲህ አሁን እኔ ብዙ ስራዎችን በተለይ social media ላይ አይቻቸዋለሁ። እጅግ የሚያምሩ ናቸው። አይጠቅሙም እነዚህ ተብለው እንግዲህ የወደቁ ነገሮችን እንደገና አንስታ recycle በማድረግ ለቤት እንኳን ግርማ ሞገስና የሚያምር ድምቀት የሚሰጡ ስራዎችን እየሰራ ያለው እና ምናልባት እነዚያ ስራዎች ምን ምን ናቸው? Even ከቤት ማስዋብ ጀምሮ ብናይ ምን ምን ስራዎች ናቸው?
እንግዲህ እንዳልኩሽ ጠቅላላ ማለት እኔ በሰዎች ቅድም እንዳልኩት ቆሻሻ የሚለው ቃል ያለው የሰዎች አይምሮ ውስጥ ነው። ቆሻሻ የሚባል ነገር የለም። ካለም ወደ ገንዘብ መቀየር ይችላል። ተቀይሮም ደግሞ እያሳየን ስለሆነ ማለት ነው። ሰው በዚህ ልክ ማሰብ ከቻለ ብዙ ነገሮችን እንቀይራለን ብዬ አስባለሁ። እንግዲህ እኔ የሰሯቸው ስራዎች እንግዲህ ግድግዳ ጌጥ፣ ሰዓቶች፣ damage የሆኑ ነገሮችን አብዛኞቹን መልሼ ወደ ቤት ጌጥነት ቀይሬያቸዋለሁ ብዬሻለሁ እና ሰዓቶች ሰራለሁ፣ የግድግዳ ጌጦች፣ ወንበሮች፣ በመኪና ጎማ የሚሰሩ ወንበሮች አሉ፣ ጠረጴዛዎች አሉ፣ ሶፋዎች አሉ፣ በሱ የሚሰሩ፣ እነዚህ በሚጣሉ use and throw ማንኪያዎች በመስታወት የሳሎን ማስዋቢያ አርጌያቸዋለሁ። የሻማ ማስቀመጫዎች፣ እነዚህ እነዚህ ነገር ሰራበታለሁ። እንዳልኩሽ ደግሞ አንዳንዴ ደግሞ ራሱ የተሰራ ነገር ይኖራል። የሆነ ነገሩ ተበላሽቷል ወይ የሆነ ነገሩ ተሰብሯል። እሱን ደግሞ ማሳመር ወይ ደግሞ በሌላ direction በሌላ ነገር ቀይሮ የማሳመርና እንደገና እንደገና ለቤት ተመልሶ አንዳንድ ሰው ይዞ ስለሚመጣ ይሄ የአያቴ ስጦታ ነው፣ እዚህ ግማሽ ለግማሽ ተሰበረ፣ ምን ላርገው? Okay፣ ስለዚህ ይሄ የተሰበረው part እንዲህ መሆን ይችላል፣ እንዲህ መሆን ይችላል። ሀሳብ ነው። በቃ እስቲ አርግና ስጥ ቀይሬ እንደገና ለቤት ጌጥነት መልሰው የሚውሉበት ሁኔታ አለ። ከራሴ ዲዛይን የምጨማመራቸውን ጨማምሬ ማለት ነው። ስለዚህ damage የሚሆኑ ነገሮች አሁን ወደ ሌላ ይቀየራሉ ብለሽ የማታስቢያቸው ነገሮች አሉ። መስታወት እንደዚህ አየር ላይ ወስደሽ ብትለቂው ዱቄት ነው የሚሆነው።
By the way እሱ በጣም እየገረመኝ ነው። ማለት አሁን መስታወት አንደኛ ተሰባሪ ነው። እሱን ራሱ እንደገና recycle አድርጎ ቤትን ማስዋብ የሚገርም ስራ ነውና።
እና እንደዚህ አንስተሽ መሬት ላይ ስትጥዪው ብትን ይላል። የተበተነው part በቃ አለቀለት ማለት ነው። በማናችንም እይታ እነዛ ነገሮች ተሰብስበው መሰራት ባለበት መልኩ በሌላ ዲዛይን ተሰርተው የአበባ ጌጥ፣ ለሳሎን ላይ የሆነ ማስቀመጫ፣ የፎቶግራፍ ማስቀመጫ፣ የመስታወት መስቀያ ይሆናል። አከተመለት የሚባለው ነገር ምናልባት አርቀሽ የምትጥዩና ሰዎች ሊያገኙት በማይችሉ መልኩ የምትጥዩ ነገር ካልሆነ በዚህ ልክ እንኳን damage የሆነ ነገር መስተካከል ይችላል። ስለዚህ የተለያዩ ነገሮች ሰዎች የሚያመጡትን በመቀየር፣ እኔ የማያቸውን ወይ ደግሞ የተጣሉትን ነገሮች በመቀየር፣ እንግዲህ በተቻለ መጠን awareness ን በመፍጠር ደረጃ ብዙ ቦታዎች ላይም ተሳትፌ አውቃለሁ ለማሳየትም ጭምር። ምክንያቱም ገና ነው፣ አሁንም ገና ስለሆነ፣ በዛ ልክ እየተኬደበት ስላልሆነ፣ ስለዚህ እነዛ ነገሮች እንግዲህ አሁን መስራት ባለብኝ መልኩ እየሰራው ነው። እንግዲህ ደግሞ ቀሪ እንትኖች ይኖሩታል።
አይ፣ ደስ የሚል ነው። እስቲ አሁን ብዙ ቦታዎች ላይ ተጋብዣለሁ ስትለኝ ነበረና ምናልባት እነዛ ቦታዎች?
እንግዲህ እንደ ከተማ በከተማ ደረጃ ወዳጅነት ፓርክ ላይ ስራዎችን አሳይቻለሁ። በመስተዳድር ደረጃ ደግሞ እዛ ፒያሳ ላይ መስተዳድር እንትን እዛ ላይም ስራዎችን አሳይቻለሁ። በቦሌ ክፍለ ከተማ ስራዎችን አሳይቻለሁ። ስካይላይት ሆቴል የአባይ ግድብ ገቢ ማሰባሰቢያ እንደ ከተማ ቦሌ ነበር ብዙ ገቢ የሰበሰበውና ለዛ ግድቡ አይኔ ነው የሚል በአረንጓዴ፣ ቢጫ፣ ቀይ ኮከብ ምናምን ያለበት ሰዓት ሰርቼ እዛ ላይም ተሳትፌያለሁ። ስጦታውንም ለራሱ ለቦሌ ክፍለ ከተማ እንዲሰጥ እዛ ላይም አድርጌያለሁ። እንደገና ደግሞ ድሬዳዋ ላይ እዛም ሄጄ በብሔር ብሔረሰቦች ቀን በዓል ሲከበር እዛ ላይ ባዛር ስራዎችን ለማሳየት ሞክሬያለሁ። እንግዲህ ብዙ ቦታዎች ላይ በዚህ አይነት መልኩ በግብዣ መልክ እየሄድኩ ስራዎቼን አሳያለሁ። ትልቁ target ኤ ሽያጭ ለማግኘት ብቻ አይደለም። እዛ ጋ እኔ አስተላልፌ የሚመጣውን ነገሮች ለመስራትም ጭምር ስለሆነ ማለት ነው። እነዚህ ቦታዎች ላይ ሲሄድ እዛ ቦታ ላይ መጥቶ ሊጎበኘው የሚችለው ማን ነው? ተማሪዎች፣ ህጻናቶች ምናምን ሲመጡ አብዛኞቹ ያሳለፍኳቸው ደስ የሚሉኝ part ኦች አሉ። ልጆች ይህን ከምን ሰራው፣ ይህን ከምን ሰራ፣ ይሄ ከምን ተሰራ ሲሉ ጠያቂ ትውልድ መጣ። ያን ጠያቂ ትውልድን የመልስ መስጠት ከቻልኩ ነገ እሱ እንደዛ መስራት እንደሚችል ያስባል ብዬ አስባለሁ። እና ማስተላለፍ የምፈልጋቸው መልእክቶች የማስተላልፍበት ቦታ ስለሆነ መሄድ ባለብኝ ቦታዎች እንዳልኩሽ በዚህ በግብዣዎቹ ምናምን እሄዳለሁ፣ አሳያለሁ፣ ለሰዎች ግንዛቤ እሰጣለሁ። እኔ እኮ እንዲሞክር ነበር፣ ታዲያ ለምን አትሞክረውም? ቤት እንደዚህ እንደዚህ አድርገህ እንደዚህ እንደዚህ ቤት ውስጥ ሆኖ በተለይ አሁን ብዙ ሴቶች የቤት እመቤቶች ናቸው አብዛኞቹ እና ቤት ውስጥ ሆነው የገቢ ምንጭ ቢፈጥሩ ብዬ አስባለሁ። እና አንዳንዶቹም ያንን ነገር እኔ ሳወራ ምን ስል እኔ እኮ ረዥም ጊዜ ያለን ቤት ውስጥ ምን እንደምሰራ በቃ አንድ ጠርሙስ አለ፣ ምሳሌ አንድ ጠርሙስ አለ፣ በቃጫ ታስጌጠዋለሽ። ከዛ በኋላ ጌጦች ምናምን ታደርጊበታለሽ፣ አበባ ማስቀመጫ ይሆናል። ያንን በ200 ብር በ150 ብር ትሸጣለች። የሆነ ነገር ሸፈነ ማለት ነው። ስለዚህ ከትንሿ ነገር ነው የምትነሺው። ሁሌም ትንሽ ነገር ነው ትልቅ የሚሆነው። ስለዚህ እነዚህ ነገሮችን በሰዎች አይምሮ ስለመፍጠር ለእንደዚህ አይነት እድሎች እንዳሉ የስራ እድሎች፣ ምክንያቱም በየመንገዱ ነው ጠርሙስ ያለው፣ ገዝተሽው አይደለም። በየመንገዱ ብትሄጂ አታጪም ጠርሙስ። ስለዚህ እነዛ የማይፈልጉ ጠርሙሶች አንቺ መቀየር ትችላለሽ። ስትቀይሪያቸው የገንዘብ የገቢ ምንጭ ያመጣሉ ማለት ነው። ስለዚህ ቤት ውስጥ ያለውን environment ያስተካክላሉ። የ family ላይ የሚፈጠሩትን ግጭቶች ሁላ ያስተካክላሉ ብዬ አምናለሁ። ምክንያቱም እዚህ ጋር ገቢ ምንጭ ተፈጥሯል፣ በአባወራው በኩል የሚመጣ ነገር አለ። ስለዚህ share እየተደረገ የሚሸፈኑ ነገሮች አሉ። ስለዚህ እንደዚህ አይነት እድሎችንም ለመፍጠር ጭምር ስለሆነ የሚሄድባቸውን ቦታዎች ደስ ብሎኝ ነው የሚሄድ።
በተለይም እንግዲህ አሁን እንደነገርከኝ ከሆነ ትልልቅ ቦታዎች ላይ ነው እየተጋበዝክ እንግዲህ ለተማሪዎችም እያሳየህ ያለው እና ይችን ጉዳይ ከስራ እድል አንጻር እናያት ብዬ ነው። እዚህ ይህን ያህል አሳየኝ ማለት እንግዲህ የእጅ ጥበብ ስራ እንግዲህ በከፍተኛ ደረጃ ትኩረትን እየሳበ ነው ማለት ነው። ስለዚህ ምን ያክል ሰዎች ላይ የስራ እድል ፈጥረሃል የሚለውን እስኪ።
እንግዲህ እኔ አሁን ስራውን ስጀምረው ምናልባት ሊኖር ይችላል እንደ እኔ ወደ ሚዲያ ያልወጣ ሊኖር ይችላል ብዬ አስባለሁ። ግን ከዛ በኋላ እኔ በወጣሁበት ዘመን ወይ ደግሞ እኔ ይህንን ስራዎች ይዤ ስመጣ ብዙ ሰው አልነበረም። ይህንን ስራ አሁንም ብዙ ሰው የለም፣ በፊትም ብዙ ሰው አልነበረም። ግን ከዛ በኋላ ያየሁት ብዙ አለ። Social media ው ላይ እንደዚህ በአካል እኔ ጋም የመጡ እኔም በተወሰነ መልኩ መቀየር የቻልኳቸው ልጆች አሉ። እነዛ ልጆች ሳይሆን ለእኔ ደስታ ነው የሚሰማኝ። እንዳልኩሽ ነው። አንዳንዴ አያለው social media ውን ልጅ አዝለው ቁጭ ብለው ይሄ አሁን የመስታወቱንም ስራ ሌላም ስራ ሲሰሩ ምናምን ሴቶች አያለሁ። ከዚህ በላይ ደስታ የለም። ምክንያቱም መንገዶች ተከፍተዋል። በራሳቸው መንገድ ይሁን በምንም ይሁን ከኔ angle ም ልክ እንዳልኩሽ ነው የማደፋፈሩ መጥተው እኔ ጋር እንዴት እንደሚሰራ የማሳየቱ ቦታው ላይም ስሆን እንደዚህ ተጋብዤም ሲሄድ በዚህ ልክ ነው። እንደዚህ ይሄ ሲደረግ ይሄ ሲደረግ ይሄ ብታረጉ ብዬ ሀሳቦች የምሰጠውና ከዚህ angle ጥሩ እንትኖችን አድርጌበታለሁ ብዬ አስባለሁ።
ጥሩ feedback ኦች
አሉት። እንደገና እየሰሩበት ያሉ ልጆችም ስላሉ ማለት ነው።
ስለዚህ ብዙ ሰዎችን በዚህ ለውጠሃል ማለት በዛኛው የስራ እድል ፈጠርኩ ባይባልም በዚህ ብዙ እንትን አለው ማለት ነው።
አዎ፣ አሁን almost ሶስት አራት ሰው ምናምን በራሴ እንትኖች በራሴ ስራ አለ። ግን ይሄ አይደለማ፣ ይሄኛው ሳይሆን ይሄ በዚህኛው መንገድ ስትሄጂ በብዛት አለ የሚመጡ አሉ፣ በራሳቸው መንገድ የሚሄዱ አሉ። ያንን ነገሮች ብቻ የተወሰኑ ነገሮችን ይህን ትወስደው እኔ ደግሞ እንዳልኩሽ ነው በ social media ውም በምኑም ስራዎቹን እንትን ለማድረግ ሞክራለሁ። የሚያዩ ሰዎች አሉ፣ ፍላጎታቸው ውስጣቸው የነበረ ሰዎች አሉ። እንዴት ነው ማደርገው ብሎ የሚጠይቁ አሉ። እንዲህ ብታደርገው እንደዚህ፣ ይህን ነገር የት አገኘዋለሁ? እንደዚህ አይነት ቦታ ላይ ስትሄድ ታገኘዋለህ። More ማሳመሪያዎች የምትጠቀሚያቸውን ነው በግዢ ደረጃ። ሌላው ግን የትኛውን ቦታ ላይ ብትሄጂ ብትንቀሳቀሽ የምታገኛቸው ነገሮች አሉ። ቤት ውስጥም ሊኖር ይችላል። እንዳልኩሽ ጓዳ ላይ የምንጥላቸው ምናምን ምናምን ያሰብናቸው እነሱ ነገሮችም አሉ። እነሱንም መቀየር ከቻለ በሌላ ዲዛይን እያደረገ እያስተካከለ እንዲሰራ ሀሳቦች ትሰጫለሽ። More በዚህኛው መልኩ ግን የኔ ህልምና target ኤ ቢያንስ እንደ ሀገር አንድ ትልቅ ተቋም መሆን፣ ያ ትልቅ ተቋም any ወጣት መጥቶ ስልጠና ወስዶ ወደ ስራ የሚገባበት የስራ እድሎች መዓት ስላሉ ማለት ነው። አሁን ያለው የትምህርት እንትን ቢያንስ 12ኛ ክፍል ከደረሰ ውጤት ካልመጣ ምንም opportunity እድሎች የሉትም። በእኛ ዘመን ይሻላል ብዬ አስባለሁ። ምክንያቱም የተወሰነ hint ኦች ምናምን ነበሩት እና እነሱን ይዘሽ እየወጣሽ ምናምን በብረት ስራው ብረቱ ላይ በቀጥል ሰራለሁ፣ የእንጨቱም ስራ እንደዛ ምናምን እና ሌሎች እጅ ስራ ጥበቦችንም ከታች ጀምረን ስለተማርን በ art ኡ አሁን በስዕል ብዙ ትልቅ ቦታ የደረሱ ልጆች አሉ። ያ መነሻቸው የት ነው? ትምህርት ቤት elementary ላይ የነበረው ነው። አሁን ያ የለም። ያ ቢኖር አሁንም ትውልድ ከትምህርቱ ባሻገር ሌላ እይታ ምን አለ፣ ተጨማሪ ነገር ይዤ አብሬው ማሳድገው ምን አለ ብሎ ያስባል። ትምህርቱ ባይሆንለት አንድ ነገር እጁ ላይ አለ ማለት ነው። ስለዚህ ያንን ወደ ገንዘብ ቀይሮ ህይወቱን ይመራበታል እና ያንን ነው የምፈልገው ማለት አልተሰራም ብዬ ስለማስብ የስራ እድል ፈጠራ ይኖራል በየቦታው በየመንግስት መስሪያ ቤቱ እንደ ሀገር አለ። ግን ይሄ ያልተሰራበት ዘርፎች ብዙ አሉ። እነሱን በዚህ ልክ ማስፋት ቢቻል ብዙ ነገሮች መስራት ስለሚችል የኔ ዓላማና ሀሳቤ ግቤ እዛ ጋ ነው። አሁን
የሚገርም ነው በጣም።